እሺ፣ አመሰግናለሁ። ዶክተር ግርማ ገብሬ የሀገሪቱ ባህል ሕክምና መስጫ ማዕከል ባለቤትና ፕሬዝዳንት ነኝ። ከ2017 ወደ 2018 እንኳን አሸጋገረን፣ ከዘመነ ዮሐንስ ወደ ዘመነ ማርቆስ እንኳን አሸጋገረን ለማለት ነው።
ሰላም እንደምን አላችሁ? እንኳን አደረሳችሁ። እንኳን ለአዲሱ ዓመት ለ2018 ዓመተ ምህረት እንኳን በሰላም አደረሳችሁ።
ሰላም ሰላም፣ ሚታይ ሞላ እባላለሁ። የሀገሪቱ የባህል ሕክምና ሰራተኛ ነኝ። ለሁሉም ለኢትዮጵያ ሕዝብ ለአዲሱ ዓመት እንኳን አደረሳችሁ ነው የምለው።
ስሜ ደሳለኝ ቢልልኝ ይባላል። ከሀገሪቱ የባህል መድኃኒትና ሕክምና መስጫ ማዕከል በእጽዋት ሰብሳቢና ቅመማ ክፍል ነው የምሰራው። እንኳን ከ2017 ወደ 2018 ዓመተ ምህረት የዘመን መለወጫ በዓል በሰላም አደረሳችሁ አደረሰን እላለሁ።
ሰላም ሰላም፣ ቢታይ ሻባው እባላለሁ። ሀገሪቱ የባህል ሕክምና ለሁላችሁም ለኢትዮጵያ ሕዝብ መልካም አዲስ ዓመት ብያለሁ።
የጠፋሁበትን ምክንያት በአዲስ ስራ በአዲስ ሁኔታ እንግዲህ እንደ አባይ ግድባችን ብዙ ትግል ኖሮት ብዙ ተሰርቶ ብዙ ፈተናዎችን አሸንፈን ይኸው ትላንት የመላው የኢትዮጵያን ሕዝብ ኩራት ሆኖ ቀርቧል። ወደ ኢትዮጵያ በዓለም የምትታየው ጠቅላይ ሚኒስትራችን እንደተናገሩት ብዙ አይነት ተግባሮች ብዙ ነገሮች እንደሚሰሩ ታውቋል። እንግዲህ አባይን የራሳችን ሆኖ ያልተጠቀምንበት የዘመናት ቁጭት ነው። ግብጾችም ሆነ ሌላዎቹ ህዝቦቿን ሳታጠገብ ትጀምራለች እንጂ አትጨርስም እያሉን በብዙ ፕሮፓጋንዳ በብዙ ነገር ብለውናል። አይደለም ባህል ሕክምናም ከኛ ነው የወሰዱት። አይቻለሁ ህንድ ድረስ ሄጄ ብዙ መጽሐፎቻችን ከኛ ወስደው ነው እኛ የጣልነውን የኛን backward ወይንም ኋላ ቀር ነው በማለት እኛ ስንጥለው እነሱ እያነሱት አንስተውት አድርቀውት ሰርተውት ወደኛ በኪኒን የላኩት ሌላ ነገር የለም። አባይንም እንዲነበረ ግብጽና የግብጽ አካሎች እነ ሱዳን ለዘመናት ብቻቸውን ሲጠቀሙበት የነበረ ብቻቸውን ዓለምንም ተከራካሪነት እኛ ስንነሳ እየኮረኮሙን እኛ ባለቤት ሆነን ባለቤት እንዳልሆነ ያደረጉን ስለሆነ አሁን ደግሞ በባህል ሕክምናው ሌላው እንግዲህ ጠቅላይ ሚኒስትራችን ተናግረዋል፣ ኒውክለር እንደሚሰራ ነዳጅ እንደሚወጣ የነበረ ነው። አሁን ደግሞ ኢትዮጵያ የምትጠራው ምንድን ነው? አሁን እጃችን እየተጠመዘዘ ያለው በመድኃኒት ነው። ያ መድኃኒት ከየት ተሰራ? ሄጄ ተምሬያቸዋለሁ። ከባህል እጽዋት ከባህል ሕክምና ነው። ባህል ሕክምናችን ልክ እንደ አባይ ዓለምን ፈንጥቆ ወጥቶ እንኳን መድኃኒት ልንገዛ መድኃኒት እኛ እናስመጣለን፣ እንሸጣለን በዶላር። ባህል ሕክምና ህንዶች የት እንደደረሱበት፣ ምክንያቱም ህዝባቸውን አይኑን እየበለጠጡት አይደለም ሰርተው እያሳዩት ነው። እኛም ሰርተን እናሳያለን። ትላንት የውጭው ሙሉ ቀን ዓለም ስለ ኢትዮጵያ ነበረ ሲያወራ ነበር። እርግጠኛ ነኝ ካሁን ወዲያ ኢትዮጵያ አትቆምም። ኢትዮጵያ አሁን ደግሞ በእጽዋት በባህል ሕክምና ዓለምን ታስደምማለች። ፈረንጆች ያላገኙትን እኛ አግኝተን በተሰጠን ጸጋ ኢትዮጵያ ታብባለች። እኔም ነገ እንደ ክቡር ጠቅላይ ሚኒስትራችን አነባለሁ የደስታ። እንግዲህ በሚቀጥለው ቃል የምገባው በአዲስ ስራ በአዲስ ታይቶ በማይታወቅ ስራ ለህብረተሰቡ ተስፋ የሆነ ልክ እንደ አባይ የሚያኮራ ስራዎችን ይዤ ለመቅረብ ነው።
ዶክተር እንደተናገሩት እንደ ሀገሮቹ ብዙ ነገሮችን አቅደን በአዲሱ ዓመት አዲስ ነገሮችን፣ አዳዲስ ስራዎችን፣ አዳዲስ የሕክምና ዘርፎችንም ጭምር ጨምረን ልንመጣ ዝግጅታችን ጨርሰናል። የጠፋነውም አንዳንድ ነገሮችን አስተካክለን በደንብ ለህብረተሰቡ ተደራሽ የሆነ ነገርና ተስፋ የሚሰጥ፣ ተስፋ ያጣባትን ነገር ተስፋ የሚሰጡ ነገሮችን በደንብ ሰንቀን ይዘን እየመጣን ያለ ነው።
ወደፊት አዳዲስ መድኃኒቶች አሉን። በጣም ታይተው የማይታወቁ መድኃኒቶች አሉ የተገኙ በጣም አዳዲስ መድኃኒቶች አሉ። በእነሱ ያው ህብረተሰባችን ከፈጣሪ በታች ለማዳን ያው በዝግጅት ላይ ነን።
ጠፍቻለሁ፣ ገብቶኛል። ያልጨረስኩት ትምህርት ነበረኝ። ያንን ትምህርት እየተማርኩ ስለሆነ ነው። ያንን ትምህርት ጨርሼ በአጥጋቢ ሁኔታ ለኢትዮጵያ መጥቻለሁ።
2017 ላይ የዛሬ ዓመትም እንደዚህ ቪዲዮ ሰርተን ነበረ። ቃል በገባነው መሰረት ዋና chronic የሚባሉ በሽታዎችን በስኳር ላይ በጣም እጅግ በጣም ትልቅ ውጤቶች ያስመዘገብንበት፣ በደም ግፊት እንዲሁም ሪህ፣ ኮሌስትሮል በእነዚህ ዋና chronic በሚባሉ በሽታዎች ላይ በጣም ውጤት የተመዘገበበት፣ ምክንያቱም እኛ ጋር እንደምታውቀው ከዚህ በፊትም ቪዲዮ እንደሰራ ነው መጀመሪያም ተመርምረው ነው፣ በላቦራቶሪ test ተደርገው ነው፣ መጨረሻም ሲጨርሱም እንደዛ ተረጋግጦ ስለሆነ በጣም የሚገርም ውጤቶችንና ለወደፊቱም ምርታ የሚያሳዩ ነገሮችን ያገኘንበት ነበረ። በቀጣይም 2018 ዓ.ም ደግሞ ከዚህም ባስ ያለ በጣም በከባድ በሽታዎች ለሰው በቸገሩ አስቸጋሪ በሆኑ መድኃኒት በታጣላቸው ውጭ ሀገር እየተሄደ በሚታከምበት በሽታዎች በእነሱ ላይ more ሰርተን ውጤትን ያስመዘገብንባቸውም አሉ። ነገር ግን ይፋ የምናወጣቸውና ወደ መድኃኒቱ ወደ ተለያዩ ነገሮች የምንገባው በሚቀጥለው 2018 ላይ በደንብ ተዘጋጅተናል። ዋና ዋና በሽታዎችን፣ ዋና ለህብረተሰቡ አስጊ የሆኑትን፣ ገዳይ የሆኑ በሽታዎችን ለመስራት ዝግጅታችን ጨርሰናል።
ተከታታዮችም ሆነ የኢትዮጵያ ሕዝብ እርግጠኛ ነኝ እንደምናኮራችሁ። ከዚህ ቀደም በነበረውም ኮርታችኋል። ብዙ feedback ተሰጥቶናል። አሁን ደግሞ በይበልጥ ልናኮራችሁ በአዲስ መድኃኒት በሰሞኑ በሚያኮራ፣ ህብረተሰብ በተጨነቀበት፣ ሀገራችን በምትኮራበት መድኃኒት እመጣለሁ ብዬ አስባለሁ። ለዚህ ነው የጠፋሁት።
ለ2018 ዓመተ ምህረት መላው የኢትዮጵያ ሕዝብ የሰላም፣ የፍቅር፣ የደስታ፣ ሁሉም ተፋቅሮ የሚበላበት የሚኖርበት ይሆን ዘንድ፣ እንዲሁም እንደ ሀገርቾ ደግሞ የተቸገሩ፣ የተጨነቁ፣ በበሽታቸው የተያዙ ሰዎች መጥተው የሚፈወሱበት እንዲሆን መልካም ምኞቴ ነው። አመሰግናለሁ።
አገርቹ ዘመኑን የዋጀ የባህል መድኃኒትና ሕክምና ማዕከል።
I see an amazing place. Feels like a dream. A place of many wonders and full of life. I open my eyes. Earth is our Pandora.